አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። እናንተስ በያላችሁበት ያለ ሰላም እዝነት ከእናንተ ጋር ይሁን እያልኩኝ ዛሬ አንድ ነገር ይዤላችሁ መጥቻለሁ ማለት ነው። ምክንያቱም ዛሬ እንኳን እየሳኩኝ አይደለም የመጣሁት፣ ወላሂ በጣም ከልብ ከልብ ያዝኛለሁ ማለት ነው። ወላሂ እስከ መቼ ነው በዚህ ሁኔታ የሚቀጠለው? እስከ መቼ ያጀማ? ሀገራችን ላይ አንሶ ስደት ላይ እንደዚህ መሰቃየት እኮ በጣም ከባድ ነው። ወላሂ አይደለም እንኳን ተውትና ይሄን አክል ዱላ ተውትና ራብ እንኳን ሲደርስብን ወይ ትንሽ ሰዓት እንኳን ከራበን የሚሰማን ስሜት ሁላችንም እናውቀዋለን። ወላሂ ሀቂቃ ሁላችንም ማለት ነው። እና እነዚህ ልጆች በዚህ ልክ እየተሰቃዩ እባካችሁ እባካችሁ ይቅርባችሁ፣ እባካችሁ ሁሉም የእናንተ ዜጋ ነው። ግን አላህ ሱብሓነሁ ወተዓላ የፈጠረውን ፍጡር ነፍስን ማጥፋት እኮ በጣም ከባድ ነገር ነው። ኧረ ዘኑ ግን ሁላችሁም እኮ የተፈጠራችሁት ሁሉም የተፈጠረው ከእናት አንጀት ነው። ግን ምን አይነት ጭካኔ ነው? በአላህ እያያችሁ እንግዲህ አንድ የኦሮሞ ልጅ አማራዎቹ ይዘዋል መሰለኝ። እነሱ ደግሞ አማራ ኦሮሞዎቹ ደግሞ ሁለት እነዚህን የመሳሰሉ ልጆች ይዘው እያሰቃዩ ነው ማለት ነው። ደግሞ በማርያም ኧረ ይበቃሃል እያለ እየለመነ ማለት ነው። እስቲ እንስማው፣ ቆይ ልጁን እንስማው ምን እያለ እንደሆነ ወላሂ።
ስለፈጠረ ስለ መድኃኒዓለም።
Akkana jaa ijoollee Walloo. Gumaa Arsiidha, gumaa Arsii akkana baasna. خلاص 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 خلاص. Akkana gaa. ምን ትላለህ? የአማራ ልጆች ተናገር።
ምን?
የአማራ ልጆች።
ወንድም አለም ወይም እባክህ ልቀቅልኝ፣ እባክህ ልቀቅልኝ፣ ያስገደልከኝ ያዝከውልኝ ልቀቀው እባክህ። ኧረ ሞቼልሃለሁኝ፣ ልቀቅልኝ ወንድሜ እባክህን፣ እባክህን ልቀቅልኝ፣ አስገደልከኝ፣ ልቀቅልኝ ወንድሜ።
ይሄ ህፃን ስለሆነ አንመታው። ይሄ ግን ይቀጠቀጣል እንደዚህ።
ልቀቅልኝ ወንድም አለም ያዝከውን ልጅ እባክህ።
ያላ ይሄ ልጅ አሁን ይሄ ልጅ የያዘ
ስለፈጠረ አምላክ እባክህ ልቀቅልኝ ወንድሜ። ወይ የሰው ልጅ፣ የሰው ልጅ።
ያላ ይሄ ልጅ አሁን ይሄ ልጅ የያዘ
ስለፈጠረ አምላክ እባክህ ልቀቅልኝ ወንድሜ። ወይ የሰው ልጅ፣ የሰው ልጅ፣ ወይ የሰው ልጅ።
ተናገረው ተናገረው። ሌላ ሰው Akkatti gumaa Arsiidha baasala gumaa ijoollee Arsiidha.
ልቀቅልኝ። ወንድም አለም ልቀቅልኝ፣ ሞቼልሃለሁኝ።
Akkana gaa.
ልቀቅልኝ። ስለፈጠረ ስለፈጠረ።
እኔ አሁን ማለት ነው ያስለቀሰኝ ነገር ቢኖር ይሄ ስሽ ወንድ ልጅ መከራ መቀበል አለበት፣ እየተቀበለ ነው መከራው። ግን እስከ መቼ ነው ይሄ ነገር? እስከ መቼ ነው እንደዚህ የሚቀጥለው? አገርም ላይ እንደዚህ በያኔ የኔን ዜጋ ተነካ፣ የኔን እንትን ተነካ እየተባለ እንደዚህ እየተጨፈጨፈ፣ አሁን ደግሞ ከሀገራችን አልፎ ስደትም ላይ እንደዚህ አይነት ታሪክ እስከ መቼ ነው? ኧረ እባካችሁ ስደት ላይ ያላችሁ እንኳን ወንድሞች፣ ኧረ ተው እንኳን ነገሩን ለማብረድ ሞክሩ። Okay፣ አንድ የአማራ ልጅ ሞተ። Okay፣ ልጆቹ ተያዙ ተባለ፣ ቅጣት በመንግስት ቅጣት እንዲቀበሉ መንግስት ይዟቸዋል ተባለ፣ የሳውዲ መንግስት ይዟቸዋል ተባለ። አሁን በድጋሚ ግን ለምን እናንተ ያለፈ ነገር ለምን ይቀሰቀሳል? ቢያንስ አሁን ለምሳሌ okay አንዴ ሆኗል፣ ተደርጓል፣ አላህ ያመጣ ሆኗል፣ ቀደር አላህ ስለቀደረበት ነው። አላህ ሱብሓነሁ ወተዓላ ሁላችንም ሲፈጥረን ሰበብ አስቀምጦልናል። ነፍሳችን የምትጠፋበት ነገር አንድ ሰበብ አስቀምጦልናል። ያ ሁላችንም እናውቀዋለን። Okay ይጠፋል፣ በሰው እጅ ይጠፋል። ሲፈጠር በሰው እጅ እንደሚጠፋ ተጽፎለት ነው። በሰው እጅ ጠፋ ያ ልጅ። አላህ ሱብሓነሁ ወተዓላ ጀነት ፊርደውስ አላህ ይወፍቀው፣ ነፍሱን አላህ ይማረው። ግን ያለፈውን ነገር እየቆሰቆስን፣ ያለፈውን ነገር እያነሳን ድጋሚ ዜጎቹን ሰርተው ለመለወጥ፣ ቤተሰቦቻቸውን ለመርዳት፣ ራሳቸውን ለመርዳት የወጡ ወንድሞቻችን እንዲሰቃዩ ለምን እድሉን እናሰፋለን? ለምን መንገድ እንከፍታለን? እባካችሁ እባካችሁ ወንድሞች እባካችሁ፣ በተለይ ሳውዲ ያላችሁ ወንድሞች እባካችሁ ይብቃችሁ፣ በቃ ይብቃችሁ፣ እባካችሁ ይብቃችሁ። በቃ ተላለፉ። ኻላስ መተላለፍ የሚባል ነገር አለ።
እንደዚህ እያሰቃዩ እናንተ አንድ በያዛችሁ ቁጥር እነሱ አራት አምስት እየያዙ እያሰቃዩ እየገደሏቸው ሰውን ከሚያይ እባካችሁ ይቅርባችሁ፣ ይቅርባችሁ። በቃ የማይሆን ነገር ነው። በቃ አሁን እኮ ያኔ እንደዚህ ከ150%ቱ ነው ቤት ውስጥ የሚሰራው እንጂ እኮ ሁሉም በረሃ የሚሰሩ ልጆች ናቸው። ገና ከእናታቸው ጉያ ተነጥለው እንጀራ እንኳን ጠግበው ሳይበሉ የወጡ ናቸው እንደዚህ እየተደረጉ እየተሰቃዩ ያሉት። እኛ ግን አንዳንዶቻችን አሰሪ ከፊሎቻችን ቤት ቁጭ ብለን በሙከየፍ ቁጭ ብለን እየበላን እየጠጣን እየተዝናናን ያኔ ዋይፋይ እንደፈለግን የእነሱ የከፊሎቻችን የአሰሪዎቻችን ዋይፋይ ስላገኘን እነዚህ በረሃ ላይ የሚሰሩ data እንኳን በስነስርዓት የማያገኙ ልጆች ማስጨፍጨፍ በጣም ሀራም ነው፣ በጣም ግፍ ነው። ወላሂ ይቅርባችሁ። በቃ please አቁሙ፣ ይብቃችሁ። እስቲ ነገሩን cut አድርጉ፣ ለማብረድ ሞክሩ እባካችሁ፣ እባካችሁ። እና ደግሞ የቪዲዮ እንዲህ ለሁሉም እንዲደርስ share share አድርጓቸው። እንደዚህ አንገታቸው ሰው እነዚህ ትንንሽ ልጆች በዚህ ልክ መቀጣት ማለት በጣም ከባድ ነው። ወላሂ በጣም ነው የሚያሳዝነው።
ደግሞ ይጥፋ ይጉደል፣ እየጎደለ ብር አለኝ ምን ልስራ ሀገሬ ላይ? አጁባር ነው ሀገሬ፣ እንጅባራ ነው ሀገሬ። ሚኪ ንገረኝ። 8 ሚሊዮን ብር ካለሽማ ነይ አግቢኝ። ምን ትሰሪያለሽ አንቺ? ምንም መስራት አይጠበቅብሽ። 8 ሚሊዮን ብር ካለሽ ነይ አግቢኝና እናጥፈው። 8 ሚሊዮን ብር ይዘሽ ምን ልስራ? ሰራሽ እኮ፣ አጥፊ እንጂ። ምን ልስራ? 8 ሚሊዮን ብር ይዤ ምን ልስራ? ሰራሽ እኮ። ከዚህ በላይ ምን ትሰሪ? ነይ ደግሞ ይጥፋ ይጉደል፣ እየጎደለ guys እባካችሁ በልተነው እንሙት። አንዳንዴ ብራችን እንዲህ ላይ በላዩ ላይ በላዩ ካልበላ ነው ከባድ። እንብላው እንጂ። 8 ሚሊዮን ብር አለኝ እንጅባር ዝም ብለሽ አንድ ስድስት ሰባት ቀርጥ መሬት ገዝተሽ ሩጪበት። በቃ በዛ ወይ አትሌት ትሆኛለሽ ወይ የአትሌቶች አሰልጣኝ ትሆኛለሽ።
እዚህ ጋር ሚኪ ምን ይሆን እንደዚያ ያሳቀው? ግን እንደዚህ ፈገግ ያስባለው ምን ይሆን? እቺ ስህታችን ለምንድን እንደዚህ ፈገግ ብላ የሳቀችው? ማሻላ። በነገራችን ላይ እኔ በጣም ከሚዲያ ላይ በጣም ከምወደው፣ በጣም ከማደንቀው፣ በጣም ከማከብረው ወንድሞች እንደ ሚኪ የለም ማለት ነው። ምክንያቱም ከሃይማኖት ነፃ ነው፣ ከዘረኝነት ነፃ ነው። በጣም ከምላችሁ በላይ ለመዳም ቅመሞች ይደግፋል። በጣም ከምላችሁ በላይ ለመዳም ቅመሞች ምክር ይሰጣል። በቃ በቻለው አቅም እኔ እንጃ ለመዳም ቅመሞች ያለው ክብር እስከ ጥግ ድረስ ነው። በዚሁ አጋጣሚ ወንድም አለሜ ክበርልኝ፣ አላህ ያክብርክ፣ እኛን እንዳከበርክ ለእኛ እንዳዘንክልን አላህ ስብሐነ ወተዓላ ይዘንልክ። በጣም እጅግ አድርጌ ነው ማከብርህ፣ በጣም እጅግ አድርጌ ነው የምወደው። ሚኪ የኔ ውድ ነገር ሳቁ እኮ ሳቁ፣ ፈገግታው ራሱ አይታችሁታል። እናታችሁ እናቴ። እዚህ ጋር ደግሞ መጣን። እነዚህ ቅመሞች፣ እነዚህ ቅመም የሆኑ ባልና ሚስቶች፣ እስቲ የገጠር ትዝታ ያለባቸው እንደዚህ ነካ ነካ እንደው ነካ ነካ ጉስም ጉስም እንደው ጉስም ጉስም ብላችሁ ያሳለፋችሁ እስቲ በዚሁ አጋጣሚ እነዚህን እያያችሁ ትዝታችሁን ላስታውሳችሁ ብዬ ነው እነዚህ ባልና ሚስቶች ይዤላችሁ የመጣሁት ማለት ነው። አይ የገጠር ትዝታ! እኔ በጣም የሚያናደኝ ነገር ቢኖር እንደዚህ አለማሳለፌ ነው። ምክንያቱም በቤተሰብ ተጽዕኖ፣ በእርግጥ ቤተሰቦቼ ለእኔም ብለው ነው። እንኳን እንደዚህ ጫካ ለጫካ ልንሯጥ ተውትና ሀታ ውሃ ወንዝ ሄደን አርፍደን ከመጣን ልብሳችን ተገልበን እናታይ ነበር። Father አላህ ይርከማት ልብሳችን ገልበው ያዩን ነበር ማለት ነው። እናንተ ግን ብዙዎቻችሁ ግን ጫካ ለጫካ ሜዳ ለሜዳ ሮጣችሁ ያደጋችሁ እንደዚህ አይነት ትዝታ ያለባችሁ በጣም ብዙ ስለሆናችሁ በዚሁ አጋጣሚ እንድታዩዋቸው ብዬ ነው ያመጣሁላችሁ ማለት ነው። እስቲ ደግሞ እንስማቸው ምን እያሉ ይሆን?
ምሽት ጽልመት እንሄዳለው ላይ ካለችበት ሳይገታኝ የአራዊቱ ጀግና አርጎኛል ፍቅሯ ልበ ብርቱ።
አይ ትዝታ፣ አይ ትዝታ! አላህ መንገድ እንደዚህ እያሉ በትዝታ ፈረስ መሄድ ነው ምስኪኖች።
አልፈራውም አላመነታም አይኗን ካላየው የለኝ ፋታ።
የኔ ውዶች ሲያምሩ እኮ። በነገራችን ላይ አማርኛ አይችሉም። እንተዋወቃለን ወይ እንትን ላይ ቀርበው ነበረ እና እዛ ላይ ቀርበው አማርኛ አይችሉም።
የሚመጣውን በውድቅት በፍቅር አምላክ ከሰትኩት
ሁለቱም አማርኛ አይችሉም።
እሄዳለሁ አይነጋም ሌቱ
ኦሮምኛ ነው። አማርኛ ያኔ ብዙም አይደሉም፣ ለአማርኛ perfect አይደሉም።
ያው ባለ
አፋቸው ግን እንዴት እንደሚጣፍጥ ተከታትላችሁ የነበራችሁ ልጆች comment ላይ አስቀምጡልኝ።
ፋታ ነሳኝ ጸንቶ መናፈቅ አልጠብቅ ድንበር እስክትሰነጥቅ
ወላሂ ልጅቷ ደግሞ ድምጿ የኔ ማር እኔ ባገኝ ማለት ነው ባልየው ቢፈቅድልኝ ለወንድሜ
በነጎድጓድ ቢያወርደው ሰማይ ዶፉን ማየት አይሳነው አይኔም ውዱ
አቀፍ ነበረ ማለት ነው። አዲ አግብታ ብትፈታ it's okay። በጣም ነው የምወዳት እና ወንድም ባልየው ላስፈቅደውና ልውሰድበት እንዴ? በፍቃድ የሚቻል ነገር ከሆነ እስቲ ለወንድሜ ሾፍ ሾፍ ያድርጋት ብዬ ልውሰድበት ወይ ምን ትሉኛላችሁ? በጣም ነው የምወዳት፣ የምሬ ነው የምላችሁ። በጣም እወዳታለሁ። በጣም እኔ ወንድ ብሆን ወላ ነው የምላችሁ ያለችበት ድረስ ነበር የምሄደው። ያለችበት ድረስ ሄጄ በቃ እኔ እንጃ ባልየው በማይኖርበት time ላይ፣ ባልየው በሌለበት ወይ ብቻዋ ስትሄድ ምናምን أكيد እች ልጅ እኔ እንጃ እንዴት ብዬ እንደምነግራቸው አላውቅም። በዚህ አጋጣሚ አድርሱላት። በጣም ነው መወዳት የኔ ማሪዋትማ በእናታችሁ በቃ ይችላሉ። በቃ ከዘረኝነት ነፃ፣ ከሃይማኖት ነፃ፣ ከስድብ ነፃ፣ በቃ ሁሌም በራሳቸው mood ፋፈሽ የሚሉ ሰዎች በቃ ይኒና ፋፈሽ በራሳቸው mood ሁሌም። እዚህ ጋር ደግሞ ምን ይላል መሰላችሁ? እንግዲህ እንደምታዩት ነው። መቼም እዛ የጅሎች መንደር ስራችሁ የቲክቶክ መንደር እዛ ሰፈር comment ከተከታተላችሁ በጣም ብዙ ፈታ የሚያደርጉ ነገሮች አሉ ማለት ነው። እኔ እዚህ ጋር ያሳቀኝ የልጅቷ ሳቅ ነው። እሱ ተናዷል፣ በጣም ተናዶ በተደጋጋሚ comment ኡን እያየ ራሱን እያጽናና ነው ልበላችሁ። ያው እንግዲህ እያጽናና ነው። ከዚህ በላይ ማጽናናት የለም። አፍንጫክ የቦክስ ጓንት ይመስላል። ላኢላሀ ኢለላህ። ኧረ እነዚህ ክፉዎች ናቸው የምር። ይሄ post የፖስተው፣ የጻፈው፣ ይሄ comment ያስቀመጠው ሰው የተመታ የተመታ። እስቲ እንስማ።
የቦክስ ጓንት ይመስላል። እንዴት መጣልህ? እንዴት አሰብከው? ቆይ እንዴት ነው የሚመጣላችሁ? ከየት ነው የምታመጡት? እውነቱም ይህን ካልከኝ በኋላ ደጋግሜ አይቼው ነበረ። እውነቱም ይመስላል። በጣም ነው የሚገርመው። ከየት ነው የምታመጡት? ነገር ስራችሁ ሁሉ ይገርመኛል፣ አስቀኛል። እኔ ምንም አልላችሁም፣ ምንም እላችሁ ነገር የለም። ግን follow አድርጉኝ ይህችን ብቻ ነው የሚላችሁ። Copy link እንጃ።
እኔ ራሴ በጣም ያሳቀኝ ነገር ቢኖር ከየት ነው ወላሂ አንዳንዴ እዛ ቲክቶክ መንደር ስገባ፣ ፌስቡክ መንደርም ስመጣ ይሁን የትም ስገባ እንደዚህ ሚዲያ ላይ በጣም የሚገርመኝ ነገር ቢኖር ከየት እንደሚያመጡት እንትኑ ያኔ comment ኡ ራሱ ለመጻፍ እንዴት እንደሚመጣላቸው በጣም ያጅበኛል። ብዙ ጊዜ ማለት ነው። ብዙ ጊዜ እንደዚህ እንትን ገባና ሳይ ከየት እንደሚመጣላቸው በጣም ነው የሚያስቀኝ ወላሂ። እኔ በቃ ባይሆን እስቃለሁ። Comment የተጻፈ comment አይቼ እስቃለሁ እንጂ እኔ በዚህ ልክ አይመጣልኝም። እኔም ብለምድ ደስ ይለኛል። አሪፍ ነበር። እንደዚህ fun የሚያደርጉ comment ኦች መጻፍ ብችል በጣም ደስ ይለኛል። እኔ እንጃ የኔ እህት ሞተች እኮ በሳቅ ምስኪን።
ፍቅሩ የቀነሰ ሲተውሽ ወይም ፍቅሩ ሲቀንስ እንደ ሴቶች ቀድሞ አይደለም የሚወስነው። The minute ፍቅሩ የቀነሰ ቀን ያስታውቅበታል። ከወር በፊት ምናምን አይደለም የሚተው፣ የዛኑ ቀን ይደብረዋል። ሁሉ ነገር ባንዴ ነው የሚቆመው። ማውራት ይደብረዋል፣ ማግኘት ይደብረዋል። በቃ effort ሌላ ጊዜ ሊያደርግልህ የሚችለው ነገር ወይም ቀድሞ ሊያደርግልህ የነበረው ነገር ይቆማል። በቃ done፣ ጨረሰ። በ2 በ3 ቀን ውስጥ ደግሞ አንቺ ታውቂያለሽ፣ ሴት አይደለች እንዴ? እንትኑን እኮ ታብላለዋለች እኮ comment ን ምናምን ሀሳብን ምናምን፣ ለምንድን ነው ያልደወልክኝ? Intuition ም አላቸው፣ ቀልባቸው ይነግራቸዋል። Anyways ፍቅረኞቻችሁ ባለፈው ካወራሁት ነገር ጋር እንዳይጋጭባችሁ፣ mature ስትሆን የፈለገ ብትዋደድም principle ኦች ይኖሩሃል። ግን ያ ማለት attention ታጣለህ ማለት አይደለም። Attention አይደለም የምታጣው፣ ምክንያታዊ ነው የምትሆነው፣ በፕላን ነው። ምክንያቱም ወንድ ልጅ ሲወድ ዋጋ ነው የሚከፍለው። ዋጋ ደግሞ እንዴት ነው? ወንድ ልጅ እዚህ ምድር ላይ የተሰጠው፣ ከፈጣሪ ጀምሮ የተሰጠው ዋጋ ምንድን ነው? Provide ማድረግ፣ protect ማድረግ። Provide እና protect ለማድረግ ደግሞ focus አድርጎ ስራ መስራት፣ focus አድርጎ ህይወትን እንትን ማለት ያስፈልጋል። ስለዚህ የሚወድሽ ከሆነ የምር focus አድርጎ ስራው ላይ ይሰራል። ያ ማለት ግን ይተውሻል ማለት አይደለም። ለአንቺ መደወል ይሰለቸዋል። ሲጀመር የሚለፋው ለአንቺ አይደል? ስለዚህ በቀን ውስጥ ረጅም ሰዓት ላያወራሽ ይችላል። ግን አለሽልኝ ወይ፣ በላሽልኝ ወይ፣ ወይም ደግሞ whatever ለአንቺ የሚገባውን ነገር ይጠይቃል። ረጅም አያወራም of course፣ ምክንያቱም ስራ አለው። ስራ የሌለው ወንድ ነው by the way ረጅም ሰዓት የሚያወራው። ምንም አላማ የሌለው ሰው ሁለት ተማሪ እያለን እንደምናየው ምንም የለንም ስራ፣ ከ class ከ11 ሰዓት ከወጣ በኋላ እስኪነጋ ምን አለ? ፊልም ነው የምታየው። እሷን ባታወራ እሷን ብታወራ ይሻላል። ስራ ካለው ረጅም ሰዓት አያወራም ሲጀመር። ልጅ ሲተውሽ
እውነቱን ነው። ይሄ ወንድማችን በተናገረው ነገር አንድ ነገር ማለት እፈልጋለሁ። እሱ ምንድን ነው? እንደተባለውም እኛ ሴቶች ላፈቀርነው ሰው ቶሎ መቁረጥ አንችልም።
ወይም ደግሞ ያኔ እንደጠላ ነው ወይ ደግሞ እሱ ላይ ቅሬታ እንዳለብን ለማሳወቅ በጣም ጊዜ ይፈጅብናል። በጣም በጣም ጊዜ ይፈጅብናል። ወንዶች ግን ያኔ አንቺ ጋር ቅሬታ እንዳላቸው ወይም ደግሞ አንቺን እንደሚጠሉ ወይም ደግሞ ከአንቺ ጋር خلاص ማቆም እንዳለባቸው ወይም ደግሞ መለያየት እንዳለባቸው መናገር ከፈለጉ ግን ሰከንድ አይፈጅባቸውም። ያኔ በቃ ያኔ አራት ነጥብ፣ ከአንቺ አይፈልግሽም አይፈልግሽም። የዛን ዕለት ወይም ደግሞ በዛ እንደተባለም በዛች ሰከንድ ውስጥ የሆነ ነገር ብቻ በፊቱ ያኔ በፊታቸው ማንበብ የምንችል ሰዎች ግን ማንበብ እንችላለን። እና ብዙዎቻችሁ የወደዱን እየመሰለን ራሳችን የምንጎዳ፣ ራሳችን ያኔ በጣም ራሳችን አሳልፈን የምንሰጣቸው እህቶች አለን። በዚሁ አጋጣሚ ልንጠነቀቅ ይገባል ማለት ነው። እስከዚህ ድረስ ከሄደ ቪዲዮ እንዳይሰለች ይበቃልና ለቻናል አዲስ የሆናችሁ በድጋሚ subscribe፣ like፣ share በማድረግ እንዲሁም የደወል ምልክቷን አንዴ ብቻ አላችሁ። አንዴ ከነካችሁት አይጠቁርም፣ notification አይደርሳችሁም። ሁለቴ ግን ከነካችሁት notification ስለሚደርሳችሁ ሁለቴ link ኳን እየተጫናችሁ የደወል ምልክቷን ቤተሰብ አድርጉኝ። ቀጣይ ቪዲዮ እስከምንገናኝ ቸር እንሰንብት። እወዳችኋለሁ። I love you ሙጭጭ።